ኢራን በሚስጥር ኒውክሌር ቦምብ በአቋራጭ መስራት ላይ መሆኗን አንድ ሪፖርት አጋልጧል። ዓለም አቀፍ ሪፖርቶች እንደሚጠቁሙት የአሜሪካ የስለላ ተቋማት ሳይቀሩ ከባይደን እስከ ትራምፕ አስተዳደር የኢራን ሳይንቲስቶች በሚስጥር የኒውክሌር ቦምብ እየሰሩ ናቸው። አሜሪካ ኢራን የኒውክሌር ቦምብ በፍጥነት መስራት የሚቻልበትን መንገዶች እየፈለገች መሆኗን ሪፖርቱ ይጠቁማል። እንዲህ አይነቱ እንቅስቃሴ የቴህራንና የዋሽንግተንን ግንኙነት እያከፋው ይሄዳል ተብሏል። ኢራን ስለ ኒውክሌር ጉዳይ በግልጽ ባትናገርም ኢራን በሚስጥር የኒውክሌር ቦምብ በፍጥነት ወይም በአጭር መንገድ መስራት የምትችልበት መንገድ እያፈላለገች መሆኗን ኒውዮርክ ታይምስ ዘግበዋል። ሳይንቲስቶችም ስራ ላይ ናቸው ብለዋል። ኢራን በዓለም አቀፍ መድረክ የኒውክሌር የጦር መሳሪያ እንደማትታጠቅ ብትናገርም የዓለም አቀፉ የኒውክሌር ፕሮግራም መርማሪ አካል አያምናትም። የምዕራቡ ዓለም ኢራን የኒውክሌር ቦምብ ከሰራች ዓለምን ታጠፋለች በሚል በቅርበት ይከታተሏታል። ሪፖርቱ እንደሚለው ኢራን የኒውክሌር ቦምብ ለመስራት አጭር መንገድ እየፈለገች ነው። ኢራን የዩራኒየም ክምችቷን ወደ ኒውክሌር የጦር መሳሪያ የምትለውጥበት ጊዜ ወራት ወይም ዓመታት ሊሆን ይችላል ብሏል። እስከ 60% ኒውክሌር ማበልጸጓንም የመንግስታቱ ድርጅት የአቶሚክ ኃይል ድርጅት ማሳወቁ አይዘነጋም። የተለያዩ ምንጮች ኢራን የኒውክሌር የጦር መሳሪያዎች ሰርታለች በሚል መረጃ ያጋሩ ነው። ኢራን በአቋራጭ ቦምቡን እንደምትሰራም ሪፖርቱ ያመላክታል። በባይደን አስተዳደር የመጨረሻ ወራት መጀመሪያዎቹ ለአዲሱ አስተዳደር ለዶናልድ ትራምፕ መጋራታቸውም ተወስኗል። በባይደን አስተዳደር የመጨረሻ ወራት መረጃዎቹ ለአዲሱ አስተዳደር ለዶናልድ ትራምፕ መጋራታቸውም ተወስቷል። ሪፖርቱ እንደሚለው ኢራን የዩራኒየም ክምችቷን ወደ ጦር መሳሪያዎች በወራት ደረጃ የምትለውጥ ሲሆን የኒውክሌር ቦምብ በመስራት ዓለምን አደጋ ውስጥ ልትከት ትችላለች የሚል ስጋቱን አጋርቷል። ኢራን ነባሩን የኒውክሌር የጦር መሳሪያ አሰራር የማትጠቀም በመሆኑ በፍጥነት ልትቀይረው ትችላለች እየተባለ ነው። የኢራን አቶሚክ ኃይል ኃላፊ መሐመድ ኢስላሚ አገራቸው የኒውክሌር የጦር መሳሪያ የመገንባት አቅም ቢኖራትም ይህንን መሳሪያ የመገንባት እቅድ ግን እንደሌላት መናገራቸው አይዘነጋም። የኢራን የዜና ተቋማት ኃላፊውን ጠቅሶ እንደዘገበው ኢራን የኒውክሌር የጦር መሳሪያ ለመስራት የሚያስችል አቅም አላት። ከዚህ ቀደም ሌላ የኢራን ከፍተኛ አመራርም ተመሳሳይ አስተያየት ሰጥተዋል። ፕሬዚዳንት ማሱድ ፔዜሽኪያንም ይህንኑ ነው ያሉት። የኢራን አመራሮች በግልጽ ስለ ኒውክሌር ቦምብ ሲናገሩ እምብዛም አይደመጡም ነበር። አሁን ግን በአደባባይ የሚሰጧቸው አስተያየቶች የኢራን የኒውክሌር ፕሮግራም በርካቶችን እንዲያሰጋ ምክንያት ሆኗል። የኢራን የኒውክሌር አጠቃቀም የሚገድበው ስምምነት ውድቅ ከሆነ በኋላ በዘርፉ የምታደርገው እንቅስቃሴ እያደገ መምጣቱ ተሰምቷል። እንደ አውሮፓውያን አቆጣጠር በ2015 የተደረሰው ስምምነት ተግባራዊነቱ ጥያቄ ውስጥ መግባት የጀመረው ዶናልድ ትራምፕ አሜሪካን ከስምምነቱ ጥላ እንድትወጣ ካደረጉ በኋላ ነው። አሜሪካ ኢራንን የሚያሽመደምዱ የምጣኔ ሀብት ማዕቀቦችን ጥላለች። ኢራን ኒውክሌርን ለሰላማዊ ዓላማ እንደምታውል ብትገልጽም ምዕራባውያን ሀገራት አያምኗትም። ኢራን ኒውክሌርን በማበልጸግ ዓለም ሊቆጣጠረው የማይችለው ደረጃ ከመድረሷ በፊት ስምምነቱ እንዲታደስ ምዕራባውያን እየጣሩ ነው። የኢራን አቶሚክ ኃይል ኃላፊ መሐመድ ኢስላሚ በከፊል የመንግስት ከሆነው ፋርስ የዜና ተቋም ጋር ባደረጉት ቆይታ ኢራን አቶሚክ ቦምብ ለመስራት የቴክኒክ ብቃቱ አላት ብለዋል። ነገር ግን የኒውክሌር ጦር መሳሪያ መስራት አጀንዳችን አይደለም ሲሉ አክለው ገልጸዋል። ኢራን በይፋ ከምትሰጠው መግለጫ የኒውክሌር ጦር መሳሪያ አትሰራም ተብሎ አይታሰብም። በተለይ የእስራኤልና የሐማስ ጦርነት የመካከለኛው ምስራቅ የጸጥታ ሁኔታ ስጋት ላይ መጣሉ የቅርብ ጊዜ ትውስታ ነው። እስራኤል ተደጋጋሚ ጥቃቶችን በኢራን ላይ መሰንዘሯና መሰረታዊ ተቋሞቿን አደጋ ላይ መጣሏ ኢራን የበለጠ እንድትዘጋጅ አድርጓታል።